ሰላም ሰላም ለእናንተ ይሁን ውድ ኢትዮጵያውያን እህት ወንድሞቼ፣ እንደምን አላችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ይዤላችሁ የመጣሁት የጥቅል ጎመን አሰራር ወይም ደግሞ እዚህ በአረቦቹ የመልፉፍ አሰራር መህሺ ነው የሚሉት የዚህን አሰራር ይዤ መጥቻለሁኝ። አብረን እንሰራለን፣ ተከታተሉኝ። Subscribe፣ like በማድረግ አበረታቱኝ። አሁንም እህት ወንድሞቼ እዚህ ጋር ጎመን መካከሉ ላይ ያለውን እንጨቱን በቆርጬ አውጥቼዋለሁኝ። ከዛ ወደ ድስት ውስጥ ጨምረውና የፈላ ውሃ ጨምርበታለሁ። መሀሉ ላይ በደንብ ውሃ በደንብ በዛ አድርገን እንጨምርበታለን። የፈላው ውሃ ላይ ከሙን፣ የተፈጨ ከሙን፣ ጥሬውም ከሙን ይሆናል፣ ምንም ችግር የለውም። ከሙን ጨምሬበታለሁ። በዚህ መልኩ እንቀቅለዋለን። ውሃውን በርከት ብናደርገው አሪፍ ነው። በያላችሁበት ሰላማችሁ ይብዛልኝ። አስተያየቶቻችሁን በ comment መስጫ ስር አስቀምጡልኝ። ይሄን ብታደርግ የምትሉኝ ምክርም ከሆነ ሀሳባችሁን በ comment ላይ አሳውቁኝ ማለት ነው። ማስተካከል ያለበት ነገር ይኖራል፣ እንደዚህ ብታደርግ የሚል ምክሮችን እንድትለግሱኝ እፈልጋለሁኝ። እስካሁን ለምታበረታቱኝ፣ በርቺ ለምትሉኝ ሁሉ፣ ከጎኔ ላላችሁ ሁሉ ሁላችሁንም ከልብ አመሰግናለሁ። እህቶቼ፣ ጓደኞቼ ሁላችሁንም ከልብ አመሰግናለሁ። እንደምታዩት እየቀቀልኩ የበሰለውን ወደ ዳር እያወጣሁኝ ነው ያለሁት። ብዙ አናበስለውም። ብዙ ከበሰለ በኋላ ላይ ስንጠቀልለው ሩዙን ውስጡ ስንጨምር እየተቆራረጠ ስለሚያስቸግረኝ መካከለኛ የሆነ አበሳሰል ነው የምናበስለው። ሙሉ ለሙሉ አናበስልም። እንደዚህ በምታዩት መልኩ መቆንጠጫ የዚህ አይነት ቢኖራችሁ አሪፍ ነው። ከሌለን ግን ቀስ እያለን እንዳይበሳሳብን በዚህ መልኩ እንቀቅለውና ወደ ዳር እያጠነፈፍኩኝ አወጣዋለሁ። ብዙ ጊዜ አረቦች ቤት እንግዶች ሲመጡ እንደዚህ ሰብሰብ ሲሉ በጣም ተወዳጅ የሆነ ምግብ ነው፣ ተመራጭ ነው። በጣም ይወዱታል። እነሱም ለእንግዳ ከወረቀ አይነብ ጋር ብዙ ጊዜ ይሰራል። በጣም አሪፍ ምግብ ነው። እኔ ራሴ በጣም ነው የምወደው። የሚያስፈልጉኝ ነገሮች እዚህ ጋር የድንብላል ቅጠል አለኝ እና ደግሞ ናና ወይም ደግሞ mint ቅጠል፣ ይሄ ደግሞ ሸበት ነው የሚባለው፣ የሆነ ጽድ ነው የሚመስለው ሀገራችን ሸበት ነው የሚባለው። ይሄ በጣም ወሳኝ ነው፣ አስፈላጊ ነው ለዚህ። እና ደግሞ የበግዶኒስ የሚባለው ወይም ደግሞ parsley የሚሉት ቅጠል አለኝ። ይህንን በአንድ ከትፌ ያዘጋጃለሁ። ከዚህ በመቀጠል ሽንኩርት፣ ዘይት ዘይቱን ወይም ደግሞ olive oil አርጌ ከሽንኩርት ጋር በደንብ አቁላላለሁኝ። ያው እንደምታዩት ከታትፍ ያለውኝ የሚያስፈልጉኝን ቅጠሎች ነጭ ሽንኩርት ያስፈልገኛል። ቲማቲም፣ አንድ ቲማቲም ቆዳውን ልጬ አዘጋጅቻለሁኝ። ሽንኩርቱን እንደምታዩት በደንብ ጥብስ ካረኩት በኋላ ቲማቲሙን እጨምራለሁኝ። አብሬ ደግሞ በደንብ አቁላለዋለሁ ከቲማቲሙ ጋር። በጣም ነው የሚጣፍጠው። በነገራችን ላይ ቆንጆ ሆኖ እንደውም እኔም አለቆችን በደንብ ወደውት ነው የበሉት። በጣም አሪፍ ነው። ሰርታችሁ ቅመሱ። እዚህ ጋር ነጭ ሽንኩርት ጨምራለሁ የተፈጨ። Olive oil ወይም ደግሞ ዘይት ዘይቱን ከሌለ ባለን ዘይት መጠቀም ይቻላል። እሱ ግን በጣም አሪፍ ነው ለጣዕሙ። የተጠቀምኳቸው ቅመሞች እናንተ የምትወዱትን መጠቀም ትችላላችሁ። እኔ ከሙን፣ ቁንዶ በርበሬ፣ ድብልቁን ቅመም ወይም ደግሞ مشكل የሚሉትን እሱን ተጠቅም ያለው ደግሞ የድንብላል ፍሬው የተፈጨ powder ኡ ማለት ነው። እሱን ተጠቅም ያለውኝ። ያለንን ቅመም የምንወደውን ቅመም መጠቀም እንችላለን። እንደምታዩት በደንብ አድርጌ አቁላልቸዋለሁኝ። ሳልሳም ጨምሬበት ለከለሩ ትንሽ ቀላ ቢል አሪፍ ነው። ከዛ በመቀጠል እንደምታዩት ሩዝ፣ የሩዝ مصري የሚሉት እነኚህ ትንንሾቹ ሩዞች ናቸው። እሱን ግማሽ ሰዓት የሚሆን በውሃ ውስጥ ዘፍዝፌው ከዛ አብሬ ከሽንኩርቱ ጋር ካቁላላሁት ከቁሌቱ ጋር በደንብ አድርጌ አዋህደዋለሁኝ።
ብዙ አናበስለውም። ትንሽዬ ውሃ ጨምርና ገልበጥ ገልበጥ ካረኩት በኋላ ብዙ አላበስለውም። በኋላ ከጎመኑ ጋር አብሮ ይበስላል። ትንሽዬ ውሃ ነው፣ በሻይ ብርጭቆ አንድ ብርጭቆ የሚሆን ነው የጨመርኩበት፣ ብዙ አላበዛም። እዚህ ጋር ከዛ አንድ ማጂ ጨምራለሁ። ማጂ እና ትንሽዬ ደግሞ ጨው እጠቀማለሁኝ። ማጂ ካልፈለጋችሁ ጨው መጠቀም ይቻላል። እዚህ ጋር ወሳኙ ነገር دبس رمان ደግሞ የሩማን ጭማቂ አለኝ። እሱን አንድ የሾርባ ማንኪያ የሚሆን እጨምርበታለሁ። እዚህ ጋር ደግሞ ሻጣ ወይም ደግሞ የተፈጨ ቃሪያ ዝግጁ ሆኖ ነው የሚሸጠው። እሱን ጨምሬበታለሁ። የከተፍኳቸውን ቅጠሎች ሁሉንም አንድ ላይ አርጌ ጨምራለሁ። እሳቱን ካጠፋው በኋላ ነው ቅጠሎቹንም ጨምረው። እንደምታዩት በደንብ አርጌ ቀላቅየዋለሁኝ። ከዛ ይሄንን ወደ ምንፈልገው አትክልት ውስጥ መጨመር ነው። እዚህ ጋር እኔ ቃሪያ አለኝ፣ ትልልቁ ፍርፍር ሮሚ ማለት ነው። ከዛ ደግሞ ኩሳ እና ድንች አለኝ። ምንፈልገውን መጨመር እንችላለን። ለመረቁ ደግሞ ማጂ፣ ከሙን፣ ሙሸከል ቅመም፣ ቁንዶ በርበሬ፣ ጨው እና ትንሽዬ ሳልሳ፣ ሎሚ አለኝ። ይህንን በአንድ አርጌ የፈላ ውሃ፣ ዘይት ዘይቱን አንድ ላይ አደርግና ቅመም ያው የምትፈልጉትን ቅመም እናንተ መጠቀም ትችላላችሁ። ዘይት ዘይቱን ጨመርኩኝ። ከዛ የፈላ ውሃ፣ ውሃውን እያየን እየበሰለልን እየበሰለልን መጨመር እንችላለን። ምንም ችግር የለውም። ድንቹ አትክልቱ እንደ አበሳሰሉ ውሃ መጨመር እያደረግን እያየን ማድረግ እንችላለን። አሁን ማጂው እንዲቀልጥልኝ ብዙ ውሃ አልጨመርኩም። ትንሽ ነው ውሃ የጨመርኩት። ከዛ ያዘጋጀነውን ሩዝ ውስጡ እንጨምራለን ማለት ነው። ብዙ አንሞላውም፣ ምክንያቱም ሩዙ ሲበስል ያብጣል ስለሆነ እንዳይፈስ እንዳይሞላብን። መረቁ በጣም ወፍራም መሆን የለበትም። ሲሞላ ያው ሩዝ ወደ ውጭ ይወጣል ማለት ነው እና አነሳ ብዙ ሳንሞላ በዚህ በምታዩት መልኩ አድርገን ከዛ ወደ እሳት ነው የምንጨምረው። መረቁን እንደምታዩት ጨምሬያለሁኝ። ውሃ እንዳልኳችሁ እያየን እያየን መጨመር እንችላለን፣ አትክልቱ እንዳበሳሰሉ ማለት ነው። ግማሽ ሰዓት የሚሆን እናበስለዋለን። ከዛ በመቀጠል መልፉፋችንን እንጠቀልላለን፣ ወይም ደግሞ የቀቀልነውን ጎመን በዚህ መልኩ እያቆራረጥን እንጠቀልላለን። ያው በአንድ እጄ ካሜራ ስለያዝኩኝ በአንድ እጄ በዚህ መልኩ ያው ለማሳየት ያክል ነው እንጂ ያው ሁላችንም የአረብ ቤት ሞልቷል ይሄ ነገርና እናያለን። ከስር የቆራረጥኩትን የተረፈኝን ጎመኑን ከስር ድስቱ ላይ ጨምሬያለሁኝ። ከዚህ በመቀጠል ድንች ደግሞ በክቡ በክቡ ቆርጬ እንደምታዩት ጨምሬያለሁ ማለት ነው። ከዛ የጠቀለልነውን ጎመን እንደረድራለን ከላይ። እንዳይፈራርስብን በደንብ አድርገን ነው መደርደር ያለብን። ቂጡ እንዳይዝብን ነው ከስር ጎመኑን ያደረግነው። እንጨት ትንሽ ደረቅ ደረቅ ያለውን የቆራረጥነውን ያንን ከስር ለድስቱ አሪፍ ነው። ምናልባት እሳት እንኳን ቢይዝብን የጠቀለልነው ጎመን እንዳይበላሽ ይረዳናል። እዚህ ጋር መረቁን አዘጋጅቻለሁኝ። መረቁንም ቅድም ባያችሁት መልኩ በዛው ነው ያዘጋጀሁት። ማጂ፣ ትንሽዬ ሳልሳ እና ቅመሞችን ከሙን፣ ቁንዶ በርበሬ፣ ድብልቁን ቅመም እነዚህን በአንድ አርጌ ውሃ ጨምሬበት በምታዩት መልኩ መረቁን በዚህ መልኩ አዘጋጅቻለሁ፣ ጨምሬዋለሁ ማለት ነው። ከዚህ በመቀጠል ከላይ ልብስ እናደርገዋለን የተረፈንን ጎመን። ከዛ ሳህን ክድን እናደርገዋለን፣ ጫን እናደርገዋለን ማለት ሲንተከተክ እንዳይፈታ የጠቀለል ነው ብትን እንዳይልብን ሳህን ከላይ ጫን እናደርግበታለን።
ከፈለጋችሁ በገስቲር ምፍን ማድረግ ትችላላችሁ፣ ምንም ችግር የለውም። እኔ ሳህና የተጠቀምኩት በዚህ መልኩ ሳህን አድርጌበታለሁኝ። ከዛ ክድና አድርገን ወደ እሳት ላይ እንጥደዋለን። አትክልታችን በዚህ መልኩ በስሏል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ያው እንግዲህ ሰርታችሁ ቅመሱ። መረቁም በዚህ ቆንጆ ሆኖ ወጥቶልኛል። በጣም አሪፍ ነው። በጣም ቀይ ሲሆንም ብዙ ጥሩ አይደለም። በዚህ መልኩ ቆንጆ ሆኖ ወጥቶልኛል። በጣም ወደውት ተመግበዋል ማለት ነው። እናንተንም ሰርታችሁ እንድትቀምሱ ጋብዣችኋለሁ። ይኸው ጎመናችንን በዚህ መልኩ በስሎልናል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። በዚህ መልኩ ደርሶልኛል። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። በያላችሁበት ሰላማችሁ ብዝት ይበል። በጣም ወዳችኋለሁ። ሰላም ሁኑልኝ። መልካም ጊዜ።